አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባሌ ሁለተኛ ቢያገባብኝ እኔ አልፈልግም ብዬ ሁለተኛ ለመቀመጥ ፍች መጠየቅ እችላለሁ ወይንስ አልችልም ትላለች። አትችይም። ምክንያቱም ፍች መጠየቅ የምትችይው ሸሪዓዊና አሳማኝ በሆነ ምክንያት ነው። ይህ ደግሞ ሸሪዓዊ ምክንያት ሊሆን አይችልም። ምክንያቱም አላህ ስብሓነሁ ወተዓላ ሁለተኛ እንዲያገባ ፈቅዶለታል። ፍቺ መጠየቅ የምትችይው ለምሳሌ ባንቺ ላይ ጉዳት የሚያደርስብሽ ከሆነ፣ የሚመታሽ ከሆነ፣ የሚጠላሽ ከሆነ፣ በመካከላችሁ ፍቅር ከሌለ፣ እንዲሁም ሁለተኛ አግብቶ ፍትሐዊ ካልሆነ፣ ለዛችኛዋ የሚያደላ ከሆነ፣ በስጦታም ሆነ በምንድን ነው በወጭ በአስቤዛ እንዲሁም በቀን ቆይታዎቹ ከእርሷ ጋር ወር እየቆየ አንቺ ጋር 15 ቀን የሚቆይ ከሆነ በዚህ በዚህና መሰል ነገሮች እንጂ አላህ በፈቀደለት ነገር ላይ ተቃውመሽው ፍቺ መጠየቅ አይቻልም። ነገር ግን መስፈርት አድርገሽበት ከሆነ ስትጋቡ ሁለተኛ ላታገባብኝ ብለሽ መስፈርት አድርገሽበት ከሆነ ካገባብሽ ሁለተኛ የዚያኔ ፍቺ መጠየቅ ትችላለሽ። ምክንያቱም ቃሉን አልጠብቅም። ዑለሞች እንደዛ ይላሉ። ይህን ይመስላል። እህቶች፣ የማስጠነቅቃችሁ ነገር ቢኖር አንድ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ያለምንም ምክንያት ከመሬት ተንስታችሁ ፍች መጠየቅ በጣም ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። أيما امرأة طلبت الطلاق من غير ما بأس لم ترح رائحة الجنة። ማንም ሴት ያለምንም አሳማኝና ሸሪዓዊ ምክንያት ፍችን አትጠይቅም፣ ያች ሴት የጀነትን ሽታ የተነፈገች ቢሆን እንጂ ወይንም የጀነትን ሽታ በፍጹም አታገኝም። አይደለም ጀነትን ልታገኝ የጀነትን ሽታ አታገኝም ተብሏል። ከዚህ የምትረዱት ከባድ ወንጀል መሆኑን ነው። ምክንያታዊ የሆኑ ፍች ስትጠይቁ ያለ ምንም ምክንያት ከመሬት ተነስታችሁ መጠየቅ የጀነትን ሽታ እንኳን እንዳታገኙ ያደርጋችኋል። ሰላም አለይኩም።